ስድስተኛው ሙዚቃ የፖፕ ሙዚቃ ንጉሱ የማይክል ጃክሰን ነው። ማይክል በመላው ዓለም ብዙ አድናቂዎች ያሉት ሙሉ የሚባል ሙዚቀኛ ነው። በእኛም ሀገር አለባበሱን፣ ዳንሱን፣ ድምፁንና ሙዚቃዎቹን የሚወዱለት ብዙ አድናቂዎች አሉት። እኔም ስራዎቹን በአብዛኛው ወዳቸዋለሁ። ለዛሬ ቢሊ ጂን የተሰኘውን ሙዚቃ መርጫለሁ። በጥቂቱ አድምጠን እንመለስ። ቢሊ ጂን የተሰኘው ይሄ ሙዚቃ ማይክል የልጄ አባት ነው ስለምትል አንዲት ሴት ቅሬታ ይገልጻል። ማይክል ይህንን ሙዚቃ የጻፈው የልጇ አባት እርሱ መሆኑን በደብዳቤ ስለጻፈችለትና ስለምትከታተለው አንዲት ሴት ምላሽ ይሆናል ብሎ ነው። ማይክል ስለ ሴቲቷ ማንነት እስካሁን ለማንም አልተናገረም። ግን በዚህ ምክንያት በጣም አስቸጋሪ ጊዜያትን አሳልፏል። በዘፈኑ ማንነቷን ይፋ ሳያደርግ ስሜቱን የገለጸበት ነው። ማይክል ስለ ልጅቷ ምንም ባይልም የማይክል ሙዚቃዎች ፕሮዲውሰር የነበረው ኩዊንሲ ጆንስ በአንድ ወቅት እንደተናገረው አንድ ቀን ማይክል ይህችን ሴት የዋና ገንዳው ውስጥ የዋና ልብስና የፀሐይ መነጽር አድርጋ ስትዝናና ያገኛታል። ጆንስ እንደሚለው ከሆነ ማይክል የእርሷ መንታ ልጆች የአንደኛው አባት እንደሆነ እንደምታስብ ተናግሯል። ምንም ግንኙነት ሳይኖራቸው ማለት ነው። ይሄም ለብዙዎች አስቂኝ ሆነዋል ይላል። ለዚህ ሙዚቃ ተወዳጅነት የቤዝ ጊታሩ አጨዋወት ትልቅ አስተዋጽኦ አበርክቷል። ሊዊስ ጆንሰን ይባላል። Bass guitar ተጫዋቹ በ2015 ዓ.ም በ65 ዓመቱ አልፏል። ቢሊ ጂንን አንስቶ ይህንን bass guitar ተጫዋች አለመዘከር ከባድ ነው። ከነ ጆርጅ ቤንሰን፣ ኸርቢ ሃንኮክ እና ኩዊንሲ ጆንስ አይነት ትልልቅ ሙዚቀኞች ጋር ተጫውቷል። በእኛ የልጅነት ጊዜ ማይክል ጃክሰን ስሙም መልኩም አለባበሱም የአምላክ ያህል የሚመለክ ነበር። ለምን እንደሆነ ባላውቅም ማይክልን የእኔን ያህል የዕድሜ አቻዎቼ የሚወዱት አይመስለኝም ነበር። ለጉራ ያህል እንወደዋለን እናደንቀዋለን ይበሉ እንጂ የእኔን ያህል ሙዚቃዎቹንም ሆነ የሕይወቱን ውጣ ውረዶች የሚከታተሉት ያሉ አይመስለኝም ነበር። ይሄ ስሜቴ ግን መነሻው ምን እንደሆነ አላውቅም። ይህንን ስሜቴን የሚሽር አንድ ገጠመኝ ግን አገኘሁ። እስቲ ላካፍላችሁ። ልጅነቴ አልፎ በወጣትነቴ ጊዜ አዲስ አበባ ዩኒቨርሲቲ 6 ኪሎ ስንማር አንዲት ማህደር የምትባል የክፍሌ ተማሪ ጋር ስለ ማይክል ጃክሰን ስናወራ ያልጠበቅኩትን ታሪክ ነገረችኝ። እንዲህ ስትል፣ ማይክል ኢትዮጵያ መጥቶ የሙዚቃ ዝግጅት ቢያቀርብ ከዝግጅቱ በፍጹም አልቀርም። አለመቅረት ብቻ ሳይሆን አግብቼ ከብጄ ልጆች ወላልጄ የምወደው ባሌ ኮንሰርቱን እንዳልገባ ቢከለክለኝ እንኳን ያለምንም ማቅማማት ባለቤቴን ፈትቼ ሙዚቃውን እታደማለሁ አለች። የማይክልን የምትወዳቸውን ዘፈኖችም ከነግጥማቸውና የጀርባ ታሪካቸው ተረከችልኝ። ማህደር፣ ባለሽበት ከመቀመጫዬ ተነስቼ አመስግኜሻለሁ። ይሄ ማይክል ጃክሰን ለካ የኔ ብቻ ሳይሆን የሁሉም ህልም የሁሉም ጀግና ነበር። ቢሊ ጂን፣ ማይክል ጃክሰን የኔ ስድስተኛ ምርጫ።